ወጀነትን አርዱሃ ሰማዋት ስፋቷ ሰማይና ምድርን ያህል ወደ ሆነችዋ ጀና ተሽቀዳደሙ ይላል አላህ ጀለ ወዐላ። ለማን ተዘጋጀ ሲባል ኡዒደት ሊልሙተቂን አላህን ለሚፈሩ ሰዎች፣ ለአላህ ትእዛዝ ቀጥ ላሉ ሰዎች ለነሱ ተዘጋጅታለች ይላል አላህ ጀለ ወዐላ። በሌላም አያ አላህ ጀለ ወዐላ ምን ይላል? إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا أبشروا بالجنة التي كنتم توعدون። إن الذين قالوا ربنا الله እነዚያ ጌታችን አላህ ነው ብለው ያሉ ثم استقاموا ከዚያም ቀጥ ያሉ አላህ Subhanahu Wa Ta'ala ተተነዘሉ ዐለይሂም الملائكة ألا ተኻፉ ወላ ተሕዘኑ በእነሱ ላይ መላኢካዎች ይፈራረቃሉ ይላል አላህ Subhanahu Wa Ta'ala። ምን የሚሉ? አላ ተኻፉ አትፍሩ፣ ወላ ተሕዘኑ አትዘኑ የሚሉ አላ ተኻፉ ወላ ተሕዘኑ አብሽሩ ቢልጀነት التي ኩንቱም ቱዓዱን። ወአብሽሩ ደስ ይበላችሁ፣ አላ ተኻፉ ወላ ተሕዘኑ ወአብሽሩ ቢልጀና በዛች በጀነት ደስ ይበላችሁ ይባላሉ ይላል አላህ Subhanahu Wa Ta'ala። አለቲ ኩንቱም ቱዓዱን በዱንያ ላይ እያላችሁ ቃል ትገባላችሁ በነበረችው ጀነት ደስ ይበላችሁ ይባላሉ ይላል አላህ Subhanahu Wa Ta'ala። ተተነዘሉ ዐለይሂም الملائكة ألا ተኻፉ ወላ ተሕዘኑ ወአብሽሩ ቢልጀነት التي ኩንቱም ቱዓዱን ነሕኑ አውልያኡኩም ፊል ሐያቲ ዱንያ ወፊል አኺራ በዱንያ ላይ እያላችሁም ከእናንተ ጋር ነበርን፣ ወፊል አኺረቲ ከዛሊክ ዛሬም በአኺራ በጀነት ከእናንተ ጋር ነን ይሏቸዋል ማለት ነው። በቀብርም ውስጥ የሚያበስሩና የሚያስደስቱ ናቸው ማለት ነው። ነሕኑ አውልያኡኩም ፊል ሐያቲ ዱንያ ወፊል አኺራ ወለኩም ፊሃ ማ ተሽተሂ አንፉስኩም ወለኩም ፊሃ ማ ተደዑን። የምትፈልጉት የምትመኙትና የተመኛችሁት ነገር ሁሉ ለእናንተ አለላችሁ ለአላህ Subhanahu Wa Ta'ala። የማን መስተንግዶ ነው? ኑዙለን ሚን ገፉር ረሒም ከዚያ አዛኝ ሩህሩህ ከሆነው ጌታ ከአላህ የተዘጋጀ መስተንግዶ ነው ይላል አላህ Subhanahu Wa Ta'ala። ወመን አሕሰኑ ቀውለን ሚመን ደዓ ኢለላሂ ወዐሚለ ሳሊሓ ወቃለ ኢነኒ ሚነል ሙስሊሚን። ማን ነው ንግግሩ ያማረ? ወደ አላህ እንደተጣራ ሰውዬ የሱ ንግግር ያማረ ማን ነው? ወመን አሕሰኑ ቀውለን ሚመን ደዓ ኢለላሂ ወዐሚለ ሳሊሓ ወቃለ ኢነኒ ሚነል ሙስሊሚን። ከሙስሊሞች ነኝ በአላህ ካመኑት ነኝ እንዳለ ሰውዬ ንግግሩ ያማረ አለን? የለም ይላል አላህ Subhanahu Wa Ta'ala። ወላ ተስተዊ አልሐሰነቱ ወላ ሰይአ። አላህ ጀለ ወዐላ ምን ይላል? መልካምና መጥፎ ንግግሮች በምንም አይነት ሁኔታ አይስተካከሉም ይላል አላህ Subhanahu Wa Ta'ala። ወላ ተስተዊ አልሐሰነቱ ወላ ሰይአ ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم። نعم አንተ ማለት ነው አንድ ሰው በመጥፎ ቢናገርህ በመልካም መልስለት። ያ ማለት ነው ባንተና በሱ መሃል ጠላትነት ያለው ሰውዬ ሌላው እንኳን ሳይ ምን ያህል እንደ ይሄ ሰውዬ ለሱ ጥሩ ወዳጁ ጥሩ አዛኙ ነው ብሎ እስከሚባል አይነት ድረስ እንደዛ አይነት ባህሪ ያሳይል አላህ Subhanahu Wa Ta'ala። ወማ ዩለቃሃ ኢላ الذين صبروا ወማ ዩለቃሃ ኢላ ዙ ሐዝን ዐዚም። የዛ ማለት ነው የትልቅ እድል ባለቤት ካልሆነ በስተቀር እንዲህ አይነትን ኒዕማ እንዲህ አይነትን ጸጋ ያችን ያማረችን ጀነት የሚያገኛት የለም ይላል አላህ Subhanahu Wa Ta'ala። ለዚህ ነው ጀነት የሚላት የአላህ ሀገር ወንዙ ይፈሳል ጠጅና ማር ወለላ ብቻ የለው አሰር ደግሞም ስጋ አለ ደግሞም እሸት ፈርድና ሱና ለሰገዱት ሑረል ዐይን ናት የጀነት ሴት ትንፋሻ ሽቱ አቅል የሚያስት ጥርሷ ሙርጃን ነው ወርቅ ነው ቤቷ ከፀሐይ ያበራል ባትና ፊቷ መህራ ሰላት ነው ጾምና ሐጂ ተደግሳለች ለአላህ ወዳጅ ተደግሳለች ለአላህ ወዳጅ። ነዓም እንዲህ አይነቷ ኒዕማ እንዲህ አይነቷ ጸጋና ውበት የተዘጋጀው ለማን ነው? ለአላህ ወዳጅ ነው Subhanahu Wa Ta'ala። አላህ የአላህ ወዳጆች አድርገንና ምንም ቢወዱት ምን ቢመኙት በጣም ውድ ናት የአላህ ጀነት።
ምንም ቢወዱት ምን ቢመኙት በጣም ውድ ነው የአላህ ጀነት። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው የተናገሩት፣ ألا إن سلعة الله الغالية፣ ألا إن سلعة الله الغالية ألا وهي الجنة። ንቁ፣ የአላህ ዕቃ በጣም ውድ ናት። ንቁ፣ የአላህ ዕቃ በጣም ውድ ናት። አዋጅ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ألا وهي الجنة፣ አዋጅ ንቁ፣ እሷ እኮ ጀነት ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ ይችን ጀነትን ለነዚያ ለባሮቹ እሱን ለሚወዱት ለእሱ ትእዛዝ ቀጥ ላሉት ለአላህ ባሮችና ሙእሚን ለሆነችዋ ነው አላህ ያዘጋጃት። أعددت لعبادي الصالحون፣ አላህ ምን ይላል? ለነዚያ ደጋግ ባሮቼ አዘጋጀሁኛል አላሁ ስብሓነሁ ወተዓላ። ما لا عين رأت፣ አይን አይቶት የማያውቀው፣ ولا أذن سمعت፣ ጆሮ ሰምቶት የማያውቀው፣ ولا خطر على قلب بشر፣ በማንኛውም ሰው ልብ ላይ አንድ ቀን ታስቦና ይህን ሊመስል ይችላል ብሎ ታስቦ የማይታወቅን አላህ ለነዚያ ለባሮቹ አዘጋጀ ላሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ነው ይህንን ብሎ የተናገረው ማለት ነው። ይህን አይነትን ጀነት ለማግኘት የአላህን ትእዛዝ መፈጸም፣ ጥሩ ስነ ምግባርና ባህሪ ሊኖረን የነቢዩን ዓለይሂ ሰላቱ ወሰላም ፈለግ በመከተል እዚች አይነት ደረጃ ላይ እንደርሳለን ማለት ነው። ልጅነት ማለት የእብደት ቁራጭ ነው፣ ካላሸነፉት ጀነት ሩቅ ነው። ልጅነት ማለት የእብደት ቁራጭ ነው፣ ካላሸነፉት ጀነት ሩቅ ነው። ነዓም፣ ልጅነት ማለት ወጣትነት እድሜ ለዚች ጀነት እንድንደርስ በጣም እንቅፋት ነው ማለት ነው። ምክንያቱም በልጅነት ጊዜ በወጣትነታችን ብዙ ነገር ያምረናል፣ ብዙ ነገር እንመኛለን፣ ብዙ ነገር እንፈልጋለን። ያንን ሁላ ለአላህ ብለን ይዘን ነፍስያችንን ተቆጣጥረን በአላህ መንገድ ላይ ቀጥ ያልን ካልሆነ በስተቀር ያችን ጀና በልጅነት ምክንያት ልናገኛት አንችልም ማለት ነው። ስለዚህ ልጅነታችንን፣ ወጣትነታችንን፣ ስሜታችንን ተቆጣጥረን ለዚህ ጀና መዘጋጀት ይኖርብናል ማለት ነው። አላህ ስብሓነሁ ወተዓላ ስሜታቸውን ከሚቆጣጠሩት፣ በወጣትነታቸው ጊዜ ለአኸራቸው ከሚለፉትና ከሚጥሩት፣ እስከ ዕለተ ሞታቸው ጊዜ ድረስ አላህን ከሚገዙት እና በዛች አላህ ባዘጋጃት ጀና ከሚወፈቁት፣ ከሚያገኙት፣ ከሚለገሱት ሰዎች አላህ ያድርገን።
يا خاطب الحور الحسان وطالبا لوصالهن بجنة الحيوان، أسرع وحث السير جاهدك إنما مسراك هذا ساعة.
كن سعيدا كن فريدا، عش بفخر في الحياة، لا تبالي فالمعالي، بالتحدي لا سواه، بالتحدي لا سواه. ليس كل الناس أهل للعلا، ليس كل الناس أهل للعلا. كن سعيدا كن فريدا، عش بفخر في الحياة، لا تبالي فالمعالي.